መባ ስለሚያገቡ ሰዎች የሚል ጸሎት ነው። መባ ስለሚያገቡ ሰዎች እንለምናለን እግዚአብሔርን ይላልና ስለ መባ ምን ያህል ነው የምታውቁት? ስለ መስዋዕትስ ምን ያህል ታውቃላችሁ? ስለ ቀዳሚያትስ ምን ታውቃላችሁ? ስለ በኩራትስ ምን ታውቃላችሁ? እነዚህም በተመለከተ ነው ዛሬ የምናየው። አምላካችን እግዚአብሔር ሚስጥሩን ጥበቡን እንዲገልጽልን የእሱ ፍቃድ ይሁንልን። ያልገባችሁ ጥያቄ ካለ፣ ድንገት የሚነሳባችሁ ጥያቄ፣ ያንን ጥያቄ መጠየቅ ትችላላችሁ። በመሀል ላይ ማየት እችላለሁኝ። እንታያችኋለን። እኛ ለሁላችሁም እንታያችኋለን ይመስለኛል። ቦታው እንደ ሙሉ አካላችን ባይታይ ጭንቅላታችን ይታያችኋል ብዬ ተስፋ አረጋለሁ። ዋናው ግን ድምጻችን እንዲሰማችሁ ነው። ዋና ድምጻችን እንዲሰማችሁ ነው። ስለዚህ እንዳልኩት ጥያቄ የሚነሳባችሁ ከሆነ ጥያቄ መጠየቅ ትችላላችሁ። የቅዳሴያቱ መጻሕፍት እዚህ አሉ። ይህ በቅዳሴያችን ላይ ጸሎተ መባአ ዘሐዋርያት ተብሎ የሚታወቅ ጸሎት ነው። ይህም የሐዋርያትን የመባ ጸሎት ተብሎ ይታወቃል። ይሄ ጸሎት የሐዋርያት የመባ ጸሎት ነው የሚባለው። ስለዚህ ይሄ ጸሎት ስለምንድን ነው የሚናገረው፣ ስለማን ነው የሚጸለየው የሚለውን እሱን እንመለከታለን። አንድ ላይ ንባቡን፣ የመጀመሪያውን ንባቡን ንፍቁ የሚለውን እሱን እንሰማዋለን። መሪጌታ ሊቀ ጠበብት ዳዊት እንዳለ የመጀመሪያውን ወካዕበ ናስተበቍዕ ንባቧን ሙሉዋን እንስማት፣ በብዙ እንስማው። ከዛ በአማርኛው ሊቀ ብርሃናት ያሰሙናል።
ወካዕበ ናስተበቍዕ ዘኵሎ ይእኅዝ እግዚአብሔር አብ ለእግዚእ ወመድኃኒነ ኢየሱስ ክርስቶስ በእንተ እለ ያበውኡ መባአ በውስተ ቅድስት አሐቲ እንተ ላዕለ ኩሉ ቤተ ክርስቲያን መሥዋዕተ ቀዳማያተ አስራተ አኮቴተ ተስካር ዘብዙኅ ወዘኅዳጥ ዘኅቡእ ወዘገሃድ ወለእለሂ ይፈቅዱ የሀቡ አልቦሙ ዘይሁቡ ይትወከፍ ፍትወቶሙ ዘበሰማያት መንግሥተ ይጸጉ ዘለኩሉ ግብረ በረከት ሥልጣን ቦቱ እግዚአብሔር አምላክነ።
በአማርኛው ደግሞ ምንድን ነው የሚለው? በአማርኛ የአሁኑን ትርጉሙን ቀጥታ በአማርኛ ትሰሙታላችሁ።
የሐዋርያት የመባ ጸሎት። ዳግመኛም ሁሉን የሚይዝ የጌታችንና የመድኃኒታችንን የኢየሱስ ክርስቶስን አባት እግዚአብሔርን እንማልዳለን። ከሁሉ በላይ በምትሆን በከበረች በአንዲት ቤተ ክርስቲያን መባ ስለሚያገቡ መሥዋዕቱን፣ ቀዳሚያቱን፣ ከ10 አንዱን፣ የመታሰቢያ ምስጋና ብዙውንና ጥቂቱን፣ የተሰወረውንና የተገለጸውን ይሰጡ ዘንድ ሲወዱ የሚሰጡት ከሌላቸው ላይ ፈቃዳቸውን ተቀብሎ መንግሥተ ሰማያትን ይሰጥ ዘንድ ለሁሉ በረከትን የሚያድልበት ሥልጣን ገንዘቡ የሚሆን አምላካችን እግዚአብሔር።
ጸሎተ መባአ ዘሐዋርያት ብሎ ነው የሚጀምረው። ይሄ ጸሎት አንደኛ ሐዋርያት የጸለዩት፣ መባ ይዘው ስለሚመጡ ሰዎች ሐዋርያት የጸለዩት ጸሎት ነው። ይሄ ጸሎት በሌላ እምነት አይገኝም። ሐዋርያት እንደጸለዩትም አይታወቅም። ይሄን የምናውቀው በእኛ ብቻ ነው። ሐዋርያት መባ ለሚያገቡ ሰዎች የጸለዩት ጸሎት ነው። እነሱም ጸልየውታል። እኛም እንጸልየው ዘንድ በዚህ በቅዳሴያችን መጽሐፍ ተደርጎ ይጸለያል። የሚጸለየው ለእናንተ ነው። ወደ ቤተ ክርስቲያን በምትመጡበት ጊዜ የሚጸለየው ጸሎቱ ሁሉ ለእናንተ እንደሆነ፣ መስዋዕት የሚሰዋው ለእናንተ፣ መቅደስ የሚከፈተው ለእናንተ መሆኑን ምእመናን ጠንቅቃችሁ ማወቅ ይኖርባችኋል። መባአ ማለት ምንድን ነው? መምህር ኃይለማርያም፣ መባ ስንል ዛሬ በእንግድነት ነው የመጡት። እኛ ቀድመን ይህን ፕሮግራም እንደምናደርግ፣ መርሃ ግብሩ እንደምናደርግ እናውቃለን። እሳቸውን ቀድሰው ቀላቀል ናቸው። ዛሬ መባአ ስንል ምን ማለት ነው የሚለውን እሱን ይነግሩናል።
መባ ማለት አንድ ሰው ከላቡ፣ ከወዙ፣ ከድካሙ ለእግዚአብሔር የሚሰጠው ማለት ነው። ከጊዜው፣ ከገንዘቡ፣ ከእውቀቱ፣ ከጉልበቱ ለሰጠው ለእግዚአብሔር መልሶ የሚሰጥ ወይም ለእግዚአብሔር የሚቀርብ መስዋዕት ማለት ነው። እኛ የምንሰዋው ለእግዚአብሔር የምናቀርበው መስዋዕት ማለት ነው። መባ ማለት በጥቅሉ የተሰወረ፣ የተገለጸ፣ እግዚአብሔር የሚያውቀው፣ ሰው የሚያውቀው፣ በግልጽ የሚሰጥና በስውር የሚሰጥ ማለት ነው። መባ ብዙ አይነት አለው። ያው ወደፊት ደግሞ እናየዋለን።
ሲጀምር ጸሎቱን ወካዕበ ናስተበቍዕ ዘኵሎ ይእኅዝ እግዚአብሔር አብ ይላል መምህር ሞገስ። ዘኵሎ ይእኅዝ ብሎ ሲል ምን ማለት ነው? ይህ ቃል ሁሉን የሚይዝ የሚለው ምን ማለት ነው?
አኀዘ ያዘ ይላል። ይሄ ርቱዕ ግስ ይባላል። ርቱዕ ግስ ማለት የሚስብ ማለት ነው። Active verb የሚባለው ማለት ነው። Which means it needs an object ማለት ነው። ለወጣቶቹ ይሄ ግስ ያዘ፣ አኀዘ፣ ያዘ፣ ይሄ በአንድ ትርጉም ሲፈታ ነው። ወደ ሰባት ትርጉሞች አሉት። አሁን ግን በዚህ የተገለጸው አኀዘ ያዘ የሚለው ይመስለኛል። በሌላ ቦታ ደግሞ አኀዘ ብሎ ገዛ የሚል ይኖራል። ሁሉን የምትገዛ የሚል ሁለተኛው part ላይ አለ። ግን በአጠቃላይ ምን ማለት ነው? ሁሉን የምትይዝ ሲል እግዚአብሔር ዓለማትን ፈጥሮ የሚገዛ ነው። በዓለማት ውስጥ ያሉ ፍጥረታት ሰውን ጨምሮ በሱ ቁጥጥር ስር ናቸው ማለት ነው። እሱ ያልፈጠረው የለም፣ እሱ የማይገዛው የማይቆጣጠረው የለም፣ ከሱ የተሰወረ የለም። ስለዚህ ዘኵሎ ትእኅዝ፣ ሁሉን የምትይዝ፣ ሁሉን የምትገዛ፣ ፈጥረህ የምትመግብ የሚል ኃይለ ቃል አለ። ፈጥረህ የምትመግብ ሲል የምታበላ ማለት አይደለም፣ የምትገዛ የምትመራ ማለት ነው። በዚያ በሌላ ቦታ የምትመግብ ሲል መገበ አበላ ሊሆን ይችላል። በዚህ ቦታ ግን ፈጥረህ የምትመግብ ማለት ፈጥረህ የምታስተዳድር፣ የምትመራ፣ የምትገዛ ማለት ነው። ስለዚህ ዘኵሎ ትእኅዝ፣ ሁሉን የምትይዝ፣ ሁሉን የምትቆጣጠር፣ የምታይ፣ የተሰወረው ላንተ አይሰወርም፣ የራቀው ላንተ አይርቅም፣ ሁሉ በመዓል እጅህ ነው ተብሎ እንደተገለጸ በተለያዩ መጻሕፍት። ስለዚህ በእሱ ቁጥጥር መሆኑን ለማሳየት ነው ባጭሩ። በኋላ ተጨማሪ ማብራሪያ
የቃል ትርጓሜው ከነሚስጥሩ ተነግሯል። ይእኅዝ ሲል አርቆ፣ ትእኅዝ ሲል አቅርቦ፣ እሱን ነው የነገሩን። ይእኅዝ ሲል አርቆ ነው፣ ወደ ሶስተኛ መደብ የሚሄድ ነው። ትእኅዝ ሲል አንተ ነው። አሁን እዚህ ጋር ወካዕበ ናስተበቍዕ ዘኵሎ ይእኅዝ ነው የሚለው። መምህር ብስራት፣ ወካዕበ ናስተበቍዕ ሲል ናስተበቍዕ ምን ማለቱ ነው? ይሄ ጸሎት የሚጀምረው በዚህ ነው። የሐዋርያት ጸሎት ናስተበቍዕ ይላልና ምን ማለት ነው መምህር ብስራት ናስተበቍዕ?
ወካዕበ ናስተበቍዕ ማለት፣ ወካዕበ ማለት ዳግመኛ ማለት ነው። ናስተበቍዕ ሲል ደግሞ እንለምነው፣ በረከተ ሥጋ በረከተ ነፍስን የሚሰጥ አምላካችንን እንለምነው ነው።
በመቀጠል ጸሎቱ የሚለው ዘኵሎ ይእኅዝ ብሎ አርቆ እግዚአብሔር አብ ለእግዚእ ወመድኃኒነ ኢየሱስ ክርስቶስ፣ የኢየሱስ ክርስቶስ አባት እግዚአብሔርን ዳግመኛ እንለምነዋለን ብሎ ይናገራልና እዚህ ጋር ላእከ ወንጌል መምህር ሶሎሞን እግዚአብሔር አብ ለእግዚእ ወመድኃኒነ ኢየሱስ ክርስቶስ የኢየሱስ ክርስቶስን አባት እግዚአብሔርን እንለምናለን ሲል ምን መልእክት ነው በዚህ የሚያስተላልፈው?
እግዚአብሔር አብ ያው እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ እግዚአብሔር ናቸው። አንድ እግዚአብሔር ነው። ጸሎታችን ካህኑ በቤተ መቅደስ ቆሞ በሚቀድስበት ሰዓት ላይ አምስቱ ልዑካን በየቦታቸው ስፍራ አላቸው። በዛ ስፍራ ላይ ሁለተኛው ካህን የቅዱስ ጴጥሮስን ቦታ ይዞ ይሄንን ጸሎተ መባ ዘሐዋርያትን ይጸልያል። ኢየሱስ ክርስቶስን ወክሎ ደግሞ የመጀመሪያው ካህን ጸሎት ያቀርባል ማለት ነው እና ሁለተኛው ካህን ይሄንን መባ ወደ ልጁ ወደ ኢየሱስ ክርስቶስ የሚቀርብ ምስጋና፣ ልመና፣ ጸሎት መሆኑን የሚያውጅበትና ጸሎቱ ወደ እግዚአብሔር ኢየሱስ ክርስቶስ የሚያማልድ ሳይሆን ራሱ የሚለመን ወደ እርሱ የሚቀርብ ጸሎት ራሱ እግዚአብሔር ሆኖ ሳለ ካህኑ ግን ያንን ወክሎ ወደ እግዚአብሔር የሚያቀርበውን ጸሎት የሚያቀርብበት የመባው ጸሎት በዚህ አይነት መልኩ ነው የሚደረገውና ኢየሱስ ክርስቶስ እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስን ትክክል ነውና ግን በምንጸልይበት ሰዓት ላይ ወደሱ መጸለያችንን የምንመለከትበት ነው።
መባ የሚለው በአራት ነው እዚህ የተቀመጠው። እዚህ ጸሎት ላይ መባ የሚለውን አራት ነገሮች ዘርዝሮ ያስቀምጣል። የኢየሱስ ክርስቶስን አባት እግዚአብሔርን እንለምነዋለን ዳግመኛ ብሎ ወደ አብ ጸሎቱ ይቀርባል። ከዛ ቀጥሎ ይሄ መብአ ተብሎ ያለው አለ። በእንተ እለ ያበውኡ ስለሚያገቡ ይዛችሁ የምትመጡት መባ በአጠቃላይ በዚህ ንባብ አንድ ጨምሬበት አምስት ይሆናል። አምስት እናንተ ይዛችሁት የምትመጡት ምንድነው ይዤ የምመጣው ይላል ነብዩ። ወደ እግዚአብሔር ቤት ሲሄድ ምን ይዤ ልምጣ ይላል። አሁን እዚህ ጋር ለእናንተ ነው የሚጸለየው። በእለንተ ያበውኡ መባ ነው፣ ለምታገቡት ነው። ምንድን ነው የምታገቡት? አምስት ነገሮች አሉ። እነሱን ከመሪጌታ ዳዊትን ጀምርና ምን ማለት እንደሆኑ ሁሉም ሀሳብ ይሰጥበታል። አምስቱን ላስቀምጥ። አንደኛ በዚህ ያልተጠቀሰው በኩር አለ። በኩር እዚህ ላይ አልተጠቀሰም፣ ግን በሚስጥር አለ። ቀዳማያት ሲል ይሆናል። ግን በኩር ሲል ቀዳማያት ሲል ራሱን ችሎ ለእያንዳንዱ የሚነገረው አራት ናቸው እዚህ ጋር የተቀመጡት። በኩርን የያዙ አምስተኛ፣ አራቱ ግን እዚህ ተቀምጠዋል። መስዋዕተ አንድ፣ ቀዳማያተ ሁለት፣ አስራተ ሶስት፣ አኮቴተ ተስካር አራት። በኩር ሲጨመር አምስት ይሆናል። ምንድናቸው እነዚህ የሚለውን ሐሳብ ሁላችንም አንዳንድ እናደርጋለን። ከመሪጌታ ዳዊት ከዛ ወደ መሪጌታ ብስራት ከዛ ወደ ርዕሰ ሊቃናት እንዲህ እያልን እናዳርሳለን። እነዚህ አምስቱን የጠቀስኳቸው አሉና በዛ ላይ እለ ያበውኡ መባ ለእነዚህ ሰዎች ቅድስት ቤተክርስቲያን ብሎ እርግጥ አሐቲ እንተ ላዕለ ኩሉ ቤተክርስቲያን ይላል። ከሁሉ በላይ የምትሆን ይላታል። ቤተክርስቲያን ከሁሉ በላይ ነች እና ከሁሉ በላይ ወደምትሆነው ቅድስት ቤተክርስቲያን እናንተ ይዛችሁት የምትመጡት ይሄንን አምስቱን ነገር ነውና እዚህ ላይ ሊቀ ጠበብት ዳዊት።
እስካሁን የተጠቀሱት የተነገሩት እንዳሉ ሆነው እዚህ ጋር በቅዳሴው ላይ አራት ነገሮች ተጠቅሰዋል በቅደም ተከተል። መጀመሪያ መስዋዕተ የሚለው ነው። ከእንስሳቱ እግዚአብሔር ለእያንዳንዳችን የሚሰጠን የተለያየ ጸጋ አለ። ለአንዱ አስተማሪ ሊሆን ይችላል፣ አንዱ ደግሞ እንስሳት የሚያረባ ሊሆን ይችላል። ለሁሉም ብቻ እንደየስጦታው፣ እንደየችሎታው፣ እንደየአቅሙ እግዚአብሔር የሰጠን ጸጋ አለ። ከዛ ከሰጠን ጸጋ ማለት ስጦታ ነው። በነገራችን ላይ ከእግዚአብሔር የተቀበልነው ስጦታ፣ ያ የተቀበልነው ስጦታ ለምሳሌ በሀገራችን ብንሄድ በገጠሩ በኢትዮጵያ አብዛኛው አርሶ አደር ነው። ፍየል፣ በግ፣ እንስሳት ያረባሉ። ከዛ ከሚያረቡት ለምሳሌ 10 በግ ቢኖረው ከ10ሩ በግ አንዱን ለእግዚአብሔር ያቀርባል ማለት ነው። በተለይ ኢትዮጵያ ብትሄዱ፣ ቁልቢ ገብርኤል ብትሄዱ፣ ግቢ ገብርኤል ብትሄዱ አሁን ነሐሴ ሐምሌ 19 ይቅርታ፣ በሬ 40 50 በሬ ሊገባ ይችላል የስለት፣ በግም እንደዛው። እነዚህ አሁን ለእግዚአብሔር የሚቀርቡ መስዋዕቶች ናቸው። ምናልባት እንደ ቀድሞ ለመስዋዕትነት ጸሎት ማሳረጊያ ላይታረዱ ላይሰዉ ይችላሉ። ነገር ግን ተለውጠው ተሸጠው የተለያዩ መጽሐፍ፣ ምንባባት፣ ዕጣን ቤተክርስቲያን የሚሰሩበት ለካህናቱም አገልግሎት የሚውል ይለወጡና ይውላሉ ለጥቅም። መስዋዕት የሚለው ያንን ነው። ምሳሌነትም ስላላቸው በቅድመ አሁን ዛሬ አማናዊ ስጋውንና አማናዊ ክቡር ደሙን የምንቀበለው ቀደምት በብሉይ ኪዳን በምሳሌነት ሲያገለግሉ የነበሩ ናቸው። ወደ ሁለተኛው ነጥብ ሲሄድ ቀዳማያተ የሚለው መምህራችን ዶክተር ዘበነ ለማ እንደገለጹት በምስጢር ቀዳማያተ ከሚለው ነው በኩር የሚወጣው። ቀደመ የመጀመሪያ ወይንም መጀመሪያ ማለት ነው። ቀዳማያት ከምን? በነገራችን ላይ አስራት በኩራት ሲሰጥ ከልጆችም ይሰጣል። ጥንት እስራኤላውያን በመጽሐፍ ቅዱስ እንደምንመለከተው የመጀመሪያ ልጅ ማህፀን ከፋች ስለሆነ የመጀመሪያ ልጅ ለእግዚአብሔር ይሰጣል። ምናልባት የንግስት ሳባን ታሪክና የልጇን ታሪክ ብንመለከት ወደ ኢየሩሳሌም የአባቱን ሀገር ሊጎበኝ አባቱን ሊጠይቅ በሄደበት ጊዜ ወደ ኢትዮጵያ ወደ እናቱ ሀገር ሲመለስ የአስራት የመጀመሪያ ከ12ቱም ነገድ የመጀመሪያ ልጅ ተመርጦ ተሰጥቶት ወደ ኢትዮጵያ እንደገቡ ታሪክ ያስረዳል። ስለዚህ ቀዳማያት የሚለው የበኩር ልጅን ያመጣል። አስራት ካለን ሀብት ላይ ከ10 አንዱ ከብር ሊሆን ይችላል፣ ከእህሉ ሊሆን ይችላል፣ ከጤፉ ሊሆን ይችላል፣ ከአዝሪቱ ከእጽዋቱ ሊሆን ይችላል። ከዛ ውስጥ ካለን ለእግዚአብሔር የምናቀርበው ነው። አኮቴተ ተስካር ዘብዙ ወዘህዳጥ የሚለው የመታሰቢያ ምስጋና እግዚአብሔር ላደረገልን ምስጋና በራሱ መስዋዕት ነው ማለት ነው። ለእግዚአብሔር የምንሰጠው ነው ማለት ነው። ስጦታ ነው ማለት ነው። ምስጋና እግዚአብሔር ስላደረገልን። እግዚአብሔር ብዙ ነገር ነው የሰጠን። እንደው ምንም ገንዘብ የሚጨበጥ የሚዳሰስ እንኳን ባይሰጠን በራሱ ሰው መሆናችን በቂ ነው እግዚአብሔርን ለማመስገን። አሁን እዚህ የማወራው አንደበት ስላለኝ ነው። የምንተያየው ዓይን ስላለን ነው። የምንሰማማበት ጆሮ በነፃ ስለሰጠን ነው። እና የመታሰቢያ ምስጋና እግዚአብሔርን ልናመሰግነው ይገባል ማለት ነው። እዚህ ድረስ ይበቃኛል።
መርጌታ ብስራት በዚህ እንዲህ እንላለን። ከዛ ወደ መርጌታ ኃይለማርያም እንመጣለን።
በዓለም ላይ ሰጥቶ ሰጥቶ የማያልቅበት እግዚአብሔር ብቻ ነው። እግዚአብሔር ለሰው ልጆች ልዩ ልዩ ስጦታ አለው። ደስ የሚያሰኝ ከልጅ ጀምሮ ከልጅም በላይ የሆነ ነገር እግዚአብሔር ይሰጣል። እግዚአብሔር የማይሰጠው ነገር የለም። እኛም ደግሞ ለእግዚአብሔር የምንሰጠው ስጦታ አለ። ስንሰጥ ግን እኛ እንባረካለን። በአጠቃላይ እንደተነገረው ለእግዚአብሔር የምንሰጠው የምናደርገው ሁሉ መባ ይባላል። ስጦታ ማለት ነው። ስጦታ ያርጋል። ለእግዚአብሔር ቤት የምንሰጠው ስጦታ ቅድመ እግዚአብሔር ይደርሳል። የሐዋርያት ሥራ ምዕራፍ 10 ከቁጥር 1 ጀምሮ ስናነብ ጻድቁ ቆርኔሌዎስን እናገኛለን። ይህ ሰው ጸሎተኛ ነው፣ ጾመኛ ነው፣ ይመጸውታል። የእግዚአብሔር መልአክ ተገልጦለት ምንድን ነው ያለው? ጸሎትህና ምጽዋትህ አርጓል። አያችሁ፣ የምንሰጠው ስጦታ የምንመጸውተው ምጽዋት ያርጋል። የምንጸልየው ጸሎት ያርጋል። ይሄን እንድናውቅ ነው። ይሄ ቀላል ነገር አይደለም። አሁን በመምህራኑ ተገልጧል። መስዋዕቱ፣ ቀዳሚያቱ፣ አስራቱ ይሄ ሁሉ ኃጢአታችን የሚደመሰስበት እግዚአብሔር የሚያየው የሉቃስ ወንጌል ምዕራፍ 21 ላይ ባለጠጋዎችም ከትርፋቸው ያለውን ነገር ሲሰጡ ያቺ ምንም የሌላት መበለት ግን እሷም እንደ ባለጸጎቹ ስትመጸውት ጌታ ተመልክቷታል። ምጽዋት እግዚአብሔር በአጠቃላይ ምጽዋት እግዚአብሔር የሚመለከተው ነው። ስለዚህ የምንጸድቅበት መሆኑን አስረግጠን ልናውቅ ይገባል። ዘብዙህ ወዘህዳጥ ይላል።
እሱ ላይ እንመጣለን።
እሺ።
ይስጥልኝ መሪጌታ ሀብተ ኃይለማርያም፣ ያለነው ነጥባችን ላይ መስዋዕት፣ ቀዳማያት፣ አስራት፣ በኩራትና አኮቴተ ተስካር ነው። እሱ ላይ የሚጨምሩልን።
እሺ፣ ያው ወንድሞቼ ብዙውን ብለውታል። አስራት ከ10 አንድ ነው። ደግመን እንትን አንላችሁም። ቀዳማያት የእህል ነው። ዋናው ቀድሞ ከተዘራው የመጀመሪያውን ለእግዚአብሔር እስራኤላውያን ያቀርባሉ። እናም ቀዳማያት ይባላል። እንደዚሁም በኩራት የእንስሳው የመጀመሪያውን የእናቱን ማህፀን የሚከፍተው ሁሉ ለእግዚአብሔር ትቀድሰዋለህ። ለእግዚአብሔር ይቀድሰዋል። ምናልባት ለእግዚአብሔር የማይቀርቡ እንስሳ እንኳን ቢሆን ለእግዚአብሔር በሚቀርብ እንስሳ ይቀየራል። ለምሳሌ አህያ ቢሆን ወይም ሌላ ቢሆን ወደ በግ ተቀይሮ ለእግዚአብሔር ይቀርባል ማለት ነው። እናም ለሙሴ በሰጠው ሕግ እነዚህ ቀዳማያት ከእህሉ፣ በኩራት ከእንስሳው ከሰው ለእግዚአብሔር ይሰጣል። እንደገና ደግሞ መስዋዕት አኮቴተ ተስካር ሱሎቱ መስዋዕተ ስብሐት የምስጋና መስዋዕት ለእግዚአብሔር ይቀርባል። ይሄም እንደ መስዋዕት ነው። ሰው ሌላው ነገር ሁሉ በተዘዋዋሪ ይቀርባል ለእግዚአብሔር። የምስጋና መስዋዕት በቀጥታ ለእግዚአብሔር ይቀርባል፣ እንደ መስዋዕት ነው። እነዚህም መስዋዕት ናቸው። ሌሎቹም ለመታሰቢያ የሚደረጉ መስዋዕቶች አሉ። ወገኖቻችን ከኛ ሲለዩ ዓመታቸውን ጠብቀን መስዋዕት አሰውተን ጸሎት አጸልየን ለእግዚአብሔር የምናቀርበው መስዋዕተ የመታሰቢያ መስዋዕት ይባላሉ እና እነዚህ ሁሉ ለእግዚአብሔር የሚቀርቡ መስዋዕት ናቸው።
በዚህ ላይ የምትጨምሩትን እንዳመጣጣችን መምህር ሞገስ፣ መምህር ነህሚያ፣ መምህር ሶሎሞን በእነዚሁ ላይ ተጨማሪ ዋናው ነጥባችን ይሄ ስለሆነ እንትን እንዳይል ድግምግሞሽ ሳይሆን እዛ ውስጥ ያሉትን አንዳንድ ነጥቦች እውነት ነው።
እሺ፣ በብዛት ተጠቅሷል፣ ተገልጿል። እንዲያው አንዳንድ ነገሮችን ቃሉ ምንድን ነው የተገኘ በሚለው ላይ በተለይ ትኩረት ባደርግ ደስ ይለኛል። የመጀመሪያው መስዋዕት ነው። መስዋዕት ቃሉ የግዕዝ ነው። ሶአ ይላል። ሶአ ሰዋ፣ አረደ፣ መስዋዕት አቀረበ ይላል። ስለዚህ ሶአ ከሚለው ግስ መስዋዕት ይወጣል። መስዋዕት ማለት በግዕዝ ቋንቋ ሕግ መሰረት ባዕድ ከምዕላድ ይባላል። ባዕድ የሚባል አለ፣ ምዕላድ የሚባል አለ። ይሄ ግን ተለይቶ ባዕድ ከምዕላድ ይባላል። ለምን ባዕድ ከምዕላድ ተባለ? መ የምትባለዋ መነሻ ፊደል ባዕድ ነች። ት የምትለዋ የመጨረሻዋ ፊደል ደግሞ ምዕላድ ትባላለች። ስለዚህ መስዋዕት የሚለው ከዚህ የተመሰረተ ነው። መስዋዕት እንግዲህ በሊቃውንቱ እንደተነገረው ብዙ አይነት መስዋዕት አለ። የጸሎት መስዋዕት አለ፣ የእህል መስዋዕት አለ፣ የእንስሳ አለ። መልካም ነገር የሆነው ሁሉ መስዋዕት ሆኖ ይቀርባል። ራስንም ለእግዚአብሔር ያንተ አገልጋይ ልሁን ብሎ ራስን ማቅረብም መስዋዕት ነው። ፍቅርም ትሕትናም በሚገባው መንገድ ከቀረበ መስዋዕት ነው። የሚቀጥለው አስራት ነው። አስራትም እንደዚሁ ቃሉ የተገኘ አሰረ፣ ከ10 አንድ አወጣ፣ አንድ አስረኛ ከፈለ ማለት ነው። ሌላ ብዙ ትርጉም አለው። አሁን ግን ከአስራት ጋር ያለውን ነው የምንነጋገረው። አሰረ ሲል ሌላ ትርጉም አለው። አሰረ ነው፣ ያ ደግሞ ለማሰር ነው። አሰረ ብሎ ይሄ ሲጠብቅ ግን አስራት ከማውጣት ጋር የተያያዘ ነው። ስለዚህ አስሩ ለሴት አንቀጽ ሲሆን፣ አሰርቱ ለወንድ አንቀጽ ሲሆን፣ አስር አስረኛ እየተባለ ያው እርባታ ስላለው በዚያ ይሄዳል። ስለዚህ አንድ አስረኛ ወይንም 10 መቶኛ ማለት ነው። ይህ እንዴት ይሆናል? አስራት ደክመን ወጥተን ወርደን ካገኘነው፣ በላባችን በጥረታችን ካገኘነው፣ ቀምተን ዘርፈን አይደለም። ደክመን ወጥተን ካገኘነው ምርት ሊሆን ይችላል፣ ከንግድ የምናገኘው ትርፍ ሊሆን ይችላል። ከዚያ ውስጥ 100 ብር አግኝተን ከሆነ 10ሯ የእግዚአብሔር ናት። 10 አግኝተን ከሆነ አስረኛዋ አንዷ የእግዚአብሔር ናት። እግዚአብሔርም እንዲያውም በዚህ ሊቀ ማእምራን መጽሐፍም በደንብ ተገልጿል፣ ተዘርዝሮ ቀማችሁኝ ይላል እግዚአብሔር። አንድ አስረኛውን ወይንም ከመቶ አስሩን ካልከፈላችሁኝ ቀማችሁኝ፣ ይህ የኔ ነው ብሎ ይከሳል እግዚአብሔር። እና ይህ አስራት ይባላል። ሌላው በኩራት ነው። በኩራት የሚለው ሁለት አይነት መንገድ አለው። በኮረ ቀድሞ የተወለደ አደረገ፣ ቀዳሚ አደረገ ይላል። እንደገና ተበኩረ ይልና የመጀመሪያ የበላይ አለቃ መሪ ሆነ ይላል። ከዚህ ውስጥ በኩር ሁለት አይነት መንገድ አለው። አንዱ ቅጽል ይባላል። ሌላው ደግሞ በኩር ዘመድ ዘር ይባላል። በኩር በኮረ ካለው በኩር ምንም የተለየ ፊደል የለም። በዚያው ስለመጣ ዘመድ ዘር ተብሏል። ስለዚህ በኩር ዘመድ ዘር፣ ከዚያ በኩራት በብዙ ሲበዛ በኩራት፣ አስራት በኩራት፣ አስር አስራት፣ በኩር በኩራት እየተባለ ይጠራል። በኩር የሚባለው ከእንስሳና ከሰው የሚሰጥ ነው። መጀመሪያ የተወለደ ሰው ሴትም ትሁን ወንድ ለእግዚአብሔር ትሰጣለች፣ ይሰጣል። ሴቷ ቤተ መቅደስ ባትገባም ለቤተ መቅደስ የሚሆኑትን ነገሮች እየሰራች፣ ማይ እየቀዳች፣ እየሰፋች፣ እየፈተለች ግምጃውን ሐሩን ለእግዚአብሔር ታቀርባለች ማለት ነው። ወንድ ከሆነ ደግሞ የሚያስፈልገውን ነገር ከሙጋር ጀምሮ የሚቀርበውን ነገር አገልግሎት ያቀርባል። ያ በኩር ነው። ከእንስሳት ደግሞ በግ ከሆነ የመጀመሪያው በግ ለእግዚአብሔር ይሰጣል ማለት ነው። ስለዚህ የቤተ ክርስቲያን አገልጋዮች በጉን ለምን እንደሚያውሉት እነሱ ያውቃሉ። አዎ ወደ ጧፍና ሻማ ሊቀይሩት ይችላሉ። እነሱ በፈለጉት ይቀይሩታል ማለት ነው። ዝሮ ዝሮ ግን ለእግዚአብሔር አገልግሎት የሚውል ነው። ከዚያ ቀዳሚ የሚል አለ። ቀደመ ቀደመ ይላል። ቀዳሚ
ቅድም ሊቀ ጠበብት ዳዊት የገለጹት ነው እሱ።
አዎ ገልጸውታል። ቀደመ ከሚለው አንደኛ የመጀመሪያ ማለት ነው። ከዚያ ከቀዳማይ የምንረዳው እህልንና እጽዋትን በተመለከተ ነው። ከአትክልት የሚገኘው ከእህል ከዘር የሚገኘው ያ የመጀመሪያ የሆነው ወይን ቢሆን ለምሳሌ መጀመሪያ የደረሰውን ወስደው ያስረክባሉ ማለት ነው ለእግዚአብሔር። ይሄ ነው።
የሚጨምር ነገር አለ? ሊቀ ብርሃናትና መምህር ሶሎሞን የሚጨምሩት ነገር አለ? ጥቅሶች፣ አዎ ጥቅሶች አሉ። መጽሐፈ አሚን ወስርዓት ገጽ 318 ላይ ብትሄዱ በጠቅላላ አሁን አባቶቻችን የነገሯችሁን ምን ማለት ነው የሚለውን እዛ ላይ ታያላችሁ። ስለ መስዋዕት ከዘፍጥረት 4 ጀምሮ የአቤልን መስዋዕት ታያላችሁ። መስዋዕት የሚለው በብሉይ ሕግ አራት አይነት አምስት አይነት መስዋዕት አሉ። ሌላ ተጨማሪ 9 መስዋዕት አሉ። እነዚህ በሌላ ጊዜ በዝርዝር የምናያቸው ናቸው። ዋና ምንድን ነው የሚለው ስለ መባ የሚለው ላይ ብቻ ስለሆነ ነው ትኩረታችን። የሚቃጠል መስዋዕት አለ፣ የእህል መስዋዕት አለ፣ የደህንነት መስዋዕት አለ፣ የኃጢአት መስዋዕት አለ፣ የበደል መስዋዕት አለ። እሱ በሕግ መጽሐፍ ላይ ተዘርዝሮ የምታገኙት ነው። ይሄም እንግዲህ በአስራትን በተመለከተም እንደዚሁ ከዘፍጥረት 28 ጀምሮ የነ ያዕቆብን እንዴት አስራት ለማውጣት እንደፈለጉ፣ አብርሃም ዘፍጥረት 14 ላይ ለመልከ ጼዴቅ እንዴት አስራት እንደሰጠ፣ የአስራት አስራት የሚባል አለ። ዛሬ አናነሳውም፣ እሱ የካህናት ድርሻ ስለሆነ እዛ ላይ እንሄዳለን። በኩራት የሚለው ደግሞ እንደዚሁ ዘጸአት 13:1 ላይ የሚወለደው የመጀመሪያው በኩር እንዲሆን ያዛል። ዘሁልቅ 18:15 ላይ እሱን ታያላችሁ። ስለ እመቤታችንም ሲናገር ሉቃስ 2:6-7 ላይ የበኩር ልጇን ወለደች ብሎ አሁን ያሉትን ታያላችሁ። ቀዳሚያት ስለሚለውም እነዚህም በተመለከተም እንደዚሁ የእግዚአብሔር ቃል የሚናገረው አለ። ዘሌዋውያን 26 ላይ ታያላችሁ። እዚህ ላይ መስዋዕት አሁን ያልኳችሁ 9 አሉ። በሕግ መጽሐፍ 5 አሉ። እነዛ ያሉ ናቸው። መስዋዕት ከእንስሳት፣ በኩራት የመጀመሪያ ልጆች በጠቅላላ ለቤተክርስቲያን ነው የምትሰጡት። ድሮ እንደዛ ነው። እቲ አበባሽ ሲዘመር ካፈ ንጉስ ሰባት ወልጄ የሚል ትዝ ይላችኋል። አንድ ልማድ የሚባል አንዱ እንዲሆነ፣ አንዱ ቄስ ሆነ፣ አንዱ ዳኛ የሚል እቲ አበባሽ ላይ ዘፈን ላይ ሰምታችኋል። አሁን ያ ማለት የጥንቱን ስርዓት ይዞ የሚመጣ ነው። መጀመሪያ የምትወልዷቸው ልጆች ለቤተክርስቲያን ነው የሚሰጡት። በኩሩ የሚሰጠው ሴት ከሆነች ቀጥሎ የሚመጣ ወንድ ይሰጣል። የኢትዮጵያ ቤተክርስቲያን የኖረችው በዚህ ነው። እያንዳንዳችሁ የመጀመሪያ ልጃችሁን ለእግዚአብሔር አገልጋይ አድርጋችሁ ነው የምትሰጡት። እሱ በኩር ነው። አድርጋችሁታል ወይ? የተደረገ ነው ወይ? ቀርቷል ወይ? በኩር የሚባለው እሱ ነው። መስዋዕት ከበጎቻችሁ በኩራቱ ቅድም እንዳሉት ሊቃውንቱም ከእንስሳቱም ይሆናል። ለመስዋዕት የሚቀርበው ደግሞ አሁን ለመስዋዕት የሚመጣው ምንድነው? ቅድም እንደተነገረው ዕጣን፣ ጧፍ፣ ሻማ እነዚህ በዛ ውስጥ ይገባሉ። ቀዳሚያት የእህል ነው። እህል የምትዘሩ ሰዎች ወይም ደሞዝ የምትጀምሩ ሰዎች ለምሳሌ የመጀመሪያ ደሞዝ የእናንተ አይደለም። ስራ ስትሰሩ ስንት ሰው ሰጥቷል? የመጀመሪያ ደሞዝ 5 ሳንቲም ሳትቀነስ ሙሉዋን የመጀመሪያ ደሞዝ እግዚአብሔር ቤት ነው የሚገባው። 1,000 ማገኘ 10,000 ማገኘ ሙሉዋን አምጥተህ እግዚአብሔር ቤት ነው የምትሰጠው። ህጉ ይሄ ነው። ቀዳሚያት እሱ ነው። ገበሬው ደግሞ የመጀመሪያውን የሚወቃውን ከሚወቃው የመጀመሪያውን ይሰጣል። ከዛ ሲያጭድ ደግሞ ሙሉ በሙሉ አያጭድም፣ ያስተርፋል። ለወፍ፣ ለአራሪ፣ ለመራሪ። ወፎች መብላት አለባቸው። አራሪ መራሪ የሚለው በጣም ችግር የጸናባቸው ሰዎች እየሄዱ ይቃርማሉ። ቅርሚያ ቃርሚያ ይባላል። ሙሉ በሙሉ ከምድር ላይ እንዳትለቅመው፣ ለምን ድሃው መጥቶ ለቅሞ መብላት አለበት ይልሃል። ስለዚህ ቀዳሚያት የእህል ነው። አስራት የገንዘብ ነው። እንደተዘረዘረው ከገንዘባችሁ ቀዳሚያት ደሞዛችሁ ሙሉ በሙሉ የመጀመሪያው ይገባል። ከዛ ደግሞ ደሞዛችሁ 1,000 ብር ከሆነ 100 ብሩ የእግዚአብሔር ቤት ነው። አርጋችሁታል ወይ? እሱ ነው። አኮቴተ ተስካር ተስካረ ጻድቃን ነው። ተስካረ ጻድቃን የሚለው ደግሞ መጨረሻ ላይ ንዑ ሀቤ ቡሩካኑ ለአቡዬ የምትለዋ ቃልን በሚስጥር የሚያመጣ ነው። እነዚህ ናቸው። ቀጥሎ ያለው መምህር ነህምያ ከዛ መምህር ሶሎሞን ዘብዙ ወዘህዳጥ ዘህቡ ወዘገሃድ የሚል ቃል አለ። ይሄም ብዙውንና ጥቂቱን የተሰወረውን በሚል በአማርኛው ላይ ያለው ትርጉም አለ። ዘብዙ ወዘህዳጥ ዘህቡ ወዘገሃድ። እነዚህ ላይ ሁለታችሁ ሐሳብ ስጡን።
አመሰግናለሁ። በቤተ ክርስቲያናችን እንግዲህ ስርዓት አምልኮ ከሚፈጸምባቸው አንዱ የቤተ ክርስቲያናችን ስርዓት ስጦታ ነው። ጸሎቱም ሲጀምር የአባቶቻችን ጸሎት ዳግመኛ ሁሉን የሚይዝ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን እንማልዳለን ብሎ ሲጀምር ጸሎት ሁልጊዜም ሊፈጸም የሚገባው በሃይማኖትና በእምነት እንደሆነ አስገንዝበው አባቶቻችን አስቀምጠዋል። የመጀመሪያው መነሻችን ሃይማኖት ነው።
የአምልኮታችንን ፍጻሜ ኢየሱስ ክርስቶስ እሱ እምነታችን እንደሆነ ነው። እግዚአብሔር አብ የኢየሱስ ክርስቶስ አባት ነው ብሎ መመስከር ሃይማኖትና እምነት ነው። እምነት እኛ የምንኖረው እኛ የምንመሰክረው ነው። በዚህ ውስጥ የተሰራ ስርዓተ አምልኮ አለ። ስጦታ ስርዓተ አምልኮ ነው። ለምንድን ነው ስርዓተ አምልኮ የሆነው ብሎ ለሚጠይቅ ሰው እግዚአብሔር አምላክ በባህሪው ለጋሽና ሁሉን ሰጪ ነው፣ ሁሉን ያለው ነው። ቅዱስ መጽሐፍ የአባቶቻችን ጸሎት ከመጽሐፍ ቅዱስ ጋር እንዴት እንደሚዛመድ ብጠቅስላችሁ መጽሐፈ ዜና መዋዕል ምዕራፍ 29 ከቁጥር 10 ጀምሮ ስለ ቤተ መቅደስ መታነጽ ዳዊት ስለ ልጁ ንግስናና ቤተ መቅደሱንም የሚያድሰውና የሚሰራው ልጁ እንደሆነ ሲገልጽ እንዲህ የሚል ንባብ አለ። አድምጡት። ዳዊትም በጉባኤው ፊት እግዚአብሔርን ባረከ። ዳዊትም አለ፣ አቤቱ የአባታችን የእስራኤል አምላክ ሆይ ከዘላለም እስከ ዘላለም ተባረክ። አቤቱ በሰማይና በምድር ያለው ሁሉ ያንተ ነውና ታላቅነትና ኃይልን ክብርና ድልና ግርማም ላንተ ነው። አቤቱ መንግስት ያንተ ነው፣ አንተም በሁሉ ላይ ከፍ ከፍ ያልህ ነህ። ባለጠግነት ክብር ካንተ ዘንድ ነው። አንተ ሁሉን ትገዛለህ፣ ኃይልና ብርታት በእጅህ ነው። ታላቅ ለማድረግ ለሁሉ ኃይልን ለመስጠት በእጅህ ነው። አሁንም እንግዲህ አምላካችን ሆይ እንገዛልሃለን፣ ለክቡር ስምህም ምስጋና እናቀርብልሃለን። ሁሉ ካንተ ዘንድ ነውና ይላል። ሁሉ ካንተ ዘንድ ነውና። ቀጥሎ ያለው ደግሞ በደንብ የሚገልጽላችሁ ሁሉ ካንተ ዘንድ ነው ካለ በኋላ ከእጅህም የተቀበልነውን ሰጥተንሃልና ይላል። ይህንን ያህል ችለን ልናቀርብልህ እኔ ማን ነኝ ብሎ ራሱንም ይጠይቃል። ሕዝቤስ ማን ነው? አባቶቻችን ሁሉ እንደነበሩ እኛም በፊትህ ስደተኞችና መጻተኞች ነን። ዘመናችን በምድር ላይ እንደ ጥላ ናት፣ አትጸናም። አቤቱ አምላካችን ሆይ ለቅዱስ ስምህ ቤት እንሰራ ዘንድ ይህን ያዘጋጀህ ባለጠግነት ሁሉ ከእጅህ የመጣ ነው ይላል። አሁን ቅዳሴያችንም ሐዋርያት ጸሎቱን ለኛ በስርዓት አምልኳችን እንድንፈጽመው ሲነግሩን ሲያጽፉን ወይም ሲጽፉልን ስርዓት አምልኳችን ውስጥ ሁሉ የእርሱ የሆነ እግዚአብሔርን የምንመስልበት ትልቁ ስርዓታችን መስጠታችን ነው። የተሰጠን ከኛ ያለ ምንም ነገር የለምና የሚያስገነዝበን ይሄም ጸሎት የመጽሐፉም ይሄም ሁሉ ያንተ ነው፣ ላንተ የምናቀርብልህ እኛ ማነን ብሎን ሁሉ በትህትና ነው። እና እዚህ ጋር አሁን ጥቂቱን ብዙውን የተሰወረውንና የሚለው ነው አይደለም መምህር ያለ?
ልክ ነው።
የተሰወረውን ጥቂቱንና የተገለጸውን፣ የተሰወረውንና የተገለጸውን አስቡት። አሁን የተሰወረ ሰው ሳያያችሁ ስጡ የተባልነው ጸሎት አለ፣ ትምህርት አለ። በኢየሱስ ክርስቶስ ጌታችን ክብር ይግባውና በአንቀጸ ብፁዓን ወይም በማቴዎስ ወንጌል ምዕራፍ 5 ምዕራፍ 6 ቁጥር 7 ላይ ያስቀመጣቸው ክርስቲያኖች ምን አይነት ሕይወትና ክርስቲያኖች ምን ሊመስሉ እንደሚገባቸው ሲዘረዝር ሶስቱን ምንባብ ያነበበና ሶስቱን ወንጌላት ሶስቱን ምዕራፍ 5ን ምዕራፍ 6ን ምዕራፍ 7ን ያነበበና የኖረ እውነተኛ ክርስቲያን ነው። ሰማችሁ ያልኩትን አይደል? እንደውም በሌሎቹ መምህራን በሊቃውንቱ በኦርቶዶክሳውያን ሊቃውንት ሁሉ the beatitude ነው የሚባለው። Beatification በሚል ይነገራል። Beatification ማለት deification ወይም የመለኮትን ክብር ተካፋዮች የምንሆንበት አንዱ ስርዓት እነዚህ ሶስቱ ምዕራፎች ላይ ነው ያለው። አንዱ ከዚህ ውስጥ ምንድነው? ስለ ምጽዋት ነው። ምጽዋት በምትሰጥበት ጊዜ ይላል ጌታችን ኢየሱስ ክርስቶስ ሰው እንዲያይህ አትስጥ። ሰው እንዲያይህ ወይም ሰው እንዲያከብርህ ሳይሆን እግዚአብሔር እንዲያይልህ የሰማይ ያለ አባትህ በስውር ሰጥተኸዋልና እሱ ስለሚመልስልህ ለእሱ ነው። የተሰወረውን ማለት እግዚአብሔር ያይልኛል፣ ሰው እንዲያይልኝ ሳይሆን እግዚአብሔር ያይልኛል ብለን የምንሰጠው ነው። አስራት በኩራት ደግሞ የተገለጸው ነው። ቅድም እንደተባለው መምህራኑ አባቶቻችን እንደነገሩት በግልጽ ልናወጣው የሚገባው አስራት በኩራት ነው። እያንዳንዳችን እኔ ቀሲስ እንደሚያወጣ እኔ እንደማወጣ እሱ እንደሚያወጣ ማወቅ አለብን። በኩራት ይሄ ነው። አስራት በኩራት የግል የህጋችን ነው። ሌላው ግን አምስቱ የተባሉት ቅድም እንደተገለጸው ምጽዋት አለ፣ መባ አለ፣ ስዕለት አለ፣ አስራት አለ፣ በኩራት አለ። እነዚህን ሁሉ በምናደርጋቸው ስጦቻችን ውስጥ ሁሉ የተሰወረውን እግዚአብሔር የሚያውቀውን እርሱ በብድራት ይከፍለናል፣ በግልጽ ይከፍለናል። የሚገርማችሁ ሰጥቶ ያፈረ የለም። ዳዊትም እንደዛው ነው ያለው፣ ሁሉ ያንተ ነው፣ ለአንተ የምሰጥህ ምንድን ነው? እንደውም መዝሙር 65 ቁጥር 3 ላይ ስትገቡ እበውእ ቤተከ ምስለ መባእየ፣ ወደ ቤትህ መባዬን ይዤ እገባለሁ ይላል ቅዱስ ዳዊት። ወደ ቤትህ ስጦታዬን ይዤ እገባለሁ። ምክንያቱም ወደ እግዚአብሔር እጅ በፊት ስንቀርብ ልጁ መክብብን በምዕራፍ 5 ቁጥር 1 ላይ ስትገባ ወደ ቤተ እግዚአብሔር ስትገባ ባዶ እጅህን አትግባ ይላል። ስለዚህ የተሰወረውን እሱ የሚያውቀውን የሚከፍለን ነው። የተገለጸውን ደግሞ አስራት በኩራት ብለን በግልጽ የምናወጣው ነው ከተሰጠን ሁሉ። ያንን ሁሉ ከሰጠ በኋላ ሲወዱ ደግሞ ባይኖረን እንኳን
ወደ እሱ እመጣለሁ።
እሺ።
ምጽዋት እዚህ ጋር የለም። አሁን ወደ መቅደስ የሚገባው ላይ ነው ያለነው። በትምህርቱ ላይ መምህር ነህምያ ሰፋ አድርገው እንደገለጹን ስለ ምጽዋትም ጨምረዋል። ምጽዋት እዚህ ጋር የለም። ምጽዋቱ በንግግር ለሁላችሁ እንዲገባ ምጽዋትም ላይ እንዲህ አይነት ነገር ስላለ ነው። ይሄ ቀጥታ ወደ መቅደሱ ስለሚመጣው ቀዳሚያት፣ አስራት፣ በኩራት ወደ መቅደሱ ስለሚመጣው ነው። ስለ ምጽዋት እንደውም ጥሩ መገለጹ በሰፊው ምጽዋቱ ምንድን ነው የሚለውንም እናያለን። አሁን ስለ መብአ ነው። ጸልዩ በእንተ መብአ ነው። በእንተ እለ ያበውኡ መብአ ነው። ስለዚህ አሁን እዚህ ጋር ለመምህር ሶሎሞን ቀጥሎ ያለው እሰጣለሁ። ቅድም መምህር ብስራት ጠቆም አድርገውት ነበረ ዘብዙ ወዘህዳጥ ዘህቡእ ወዘገሃድ የሚለውን አሁን መምህር ነህምያ አብራርተውታል ግልጽ አድርገው። እሷ ላይ ድንገት ቅድም ስላነሱ ስላስቆምኩት እሷ ላይ የሚጨምሯት ነገር ካለ ዘብዙ ወዘህዳጥ ዘህቡእ ወዘገሃድ ምንም የለም። ዘብዙ ወዘህዳጥ ብዙና ጥቂት፣ ዘህቡእ ወዘገሃድ በስውርና በግልጽ ማለት ነው። መባ የሚሰጠው ብዙ ይሰጣል፣ ጥቂት ይሰጣል። በህቡዕ ይሰጣል፣ በገሃድ ይሰጣል። ስለዚህ ይሄ ነው እዚህ ጋር ያለው። መባችሁን ስትሰጡ በግልጽ እንደተባለው በግልጽ የምትሰጡት ይኖራል። እንደገና ደግሞ ማንም ሳያችሁ ጧፍ አምጥታችሁ ልትከቱ ትችላላችሁ። ማንም ሳያችሁ በስውር የምታመጡት አለ። ምዳይ ምጽዋት ውስጥ ለምሳሌ አሁን የሚሰጠው ቅድም መምህር ነህምያ እንዳነሱ ምጽዋቱ አሁን የምጽዋት አይደለም፣ እሱ ለበረከት እንደ መባ የሚሰጥ ነው። ስለዚህ እዛ ውስጥ የምናደርገው ነገር ሁሉ በስውር ነው። በአደባባይም የሚሰጥ አለ፣ በስውር የሚሰጥ ሁሉን እግዚአብሔር ያውቀዋል ለማለት ነው የሚመጣውና መምህር ነህምያን ያስቆምኩበት ቦታ ላይ መምህር ሶሎሞን እንድትቀጥለው ፈልጌ ነው። አልቦሙ ዘይሁቡ ብሎ የሌላቸው ሰዎች አሉ፣ ግን ይፈቅዱ ይሃቡ ደግሞ መስጠት ይፈልጋሉ። እዚህ ውስጥ ያሉ ሰዎች ገንዘብ የሌላቸው ሰዎች አሉ። እነዚህ ሰዎች ይሄ ጸሎት ላይ ተነስተዋል። ለእነሱም ይጸለያል ማለት ነው። መስጠት እየፈለጉ ለማይሰጡት ሁሉ የሚለውን እሱን።
ትክክል ነው። በራስን መስጠት በቤተ ክርስቲያን ውስጥ አንዱ ስጦታ ነው፣ ራስን መስጠት። አሁን አንዳንድ ሰው ሌሊት መጥቶ ሰዓታት መቆም፣ ማህሌት መቆም የሚናገረው ነገር የለውም፣ ግን እዛ ቦታ ላይ ቆሞ ራሱን ሰጥቶ እንዲሰማ መሆን ራሱ አንድ መባ ነው። ራሱን ሰጥቷል አንድ ሰው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዳሴ ሙሉ የሚሆነው ወይም ቅዳሴ ተቀደሰ ተሟላ የሚባለው መባም ሲጨመርበት ነው። መባ አንዱ የቅዳሴ ማሟያ ነው። አንድ ቅዳሴ በየትኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መባ ሳይኖር፣ መብራት ሳይኖር፣ ጧፍ ሳይኖር፣ የተለያዩ ለቤተክርስቲያን የሚያስፈልጉ ዕጣኑ ሳይኖር ቅዳሴ ሊሟላ አይችልም። ምእመናን አንደኛው በጎ አድራጎታቸው ወይም ደግሞ ስጦታቸው መባቸው እንደቀደሱ እንደተቀደሱ የሚታወቅበት አንዱ ዋናው መባ ስጦታቸው ነው እና ቅድም ሊቀ ብርሃናትም እንደዚሁም ደግሞ ፕሮፌሰር መምህር ዶክተር ዘበነ ለማ እንደተናገሩት በማቴዎስ ወንጌል ምዕራፍ 6 ቁጥር 1 እና 2 ላይ ለሰዎች ትታዩ ዘንድ መባችሁን ወይም ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ፣ ያለዚያ በሰማያት ባለው አባታችሁ ዘንድ ዋጋ የላችሁም የሚል ስጦታችንን ደብቀን ማድረግ የተሰወረ አድርገን መስጠት እንደሚገባንና በግልጽ ደግሞ ማድረግ የሚገባን በማህበር ማድረግ የሚገባንም እንዳለ ደግሞ ጥቂትም ይሆን ትልቅ ስጦታን ደግሞ መስጠት እንዳለብን እንደሚገባ በመጽሐፍ ቅዱስ ላይ የተጻፈ ታሪክ ነው እና አንድ ቅዳሴ ተቀደሰ የሚባለው ራሳችንን በተመስጦ፣ ምክንያቱም አሁን አንዳንድ ጊዜ በቤተ ክርስቲያን ካህናት እየቀደሱ ምእመናን ሳይኖሩ ቢቀድሱ ከካህናት ውስጥ መስዋዕቱን ለማሳረግ የሚበቃ ሰው ባይኖር ምእመናን ውስጥ ሊኖር ይችላል። ከምእመናን ባይኖር ካህናት ውስጥ ሊኖር ይችላል። ስለዚህ ራሱን መባ አድርጎ የሚሰጥ ምእመን ያስፈልጋል ማለት ነው። በቤተ ክርስቲያን ውስጥ ምእመናን መምጣታችን ማስቀደሳችን ራሳችንን መስጠታችን ነው አንደኛው። ስለዚህ ይሄ የቅዳሴ ስርዓት ላይ አባቶቻችን ኦ ስሉስ ቅዱስ ብለው ወደ አራት ጊዜ በማሳረግና እንደዚሁም ደግሞ በስርዓት ላይ የመባ ስጦታ ተሰጥቷል። ዕጣኑን፣ ዘቢቡን፣ መጋረጃውን የሚያመጡት
መስጠት የማይችሉ ሰዎች እዚህ ውስጥ አሉ።
የማይሰጡ ሰዎች ካሉ ራሳቸውን ሰጥተዋል።
ገንዘብ መስጠት የማይችሉ ሰዎች አሉ። ይሄ ጸሎት ምንድን ነው ለነሱ የሚያስተምረው?
ትዳሯን እንደሰጠችው ሴት ያላትን እንደሰጠችው የሚሰጡ ከዛም አልፈው ደግሞ ራሳቸውን መስጠታቸው መባ ነው።
በጣም ጥሩ በጣም ጥሩ።
እንደዛ ይቆጠራል።
መሪጌታ ዳዊት ወደ እሱ ልምጣ። ሊሰጡ ፈልገው አልቻሉም። አሁን መምህር ሰለሞን ሊሰጡ ፈልገው አልቻሉም። እንትኑን to the point እንድንሄደው ስለምፈልግ ነው። በቃሉ ላይ ሊሰጡ ፈልገው መስጠት አይችሉም። ጸሎት ተደረገላቸው። እነዚህ ሰዎችም የሰጡትም ሰዎች አንድ ትልቅ በረከት እንደገና ሌላም ተጨማሪ ያገኛሉ። ለምሳሌ ምንድን ነው የሚለው እዚህ? ይትወከፍ ፍትወቶሙ ብሎ የነዛን ሰዎች ማለት ነው። ዘበሰማያት መንግስተ ይጸጉ ዘለኩሉ ግብረ በረከት ይላል። እዚህ ጋር የሚታዩ ነገሮች አሉ። የሚሰጡ መባም ለሰጡት ሰዎች፣ መባም መስጠት ላልቻሉ ሰዎች እዚህ ውስጥ ዛሬ ሳይሰጡ የሚሄዱ ሰዎች ሊኖሩ ይችላሉ። ምንም ሳይኖራቸው እያለው ባይሰጥ ያውቃል። ለራስህ እወቅበት። እያለ ሳትሰጥ ብትሄድ እወቂበት። መስጠት ፈልገው ግን ያልቻሉ ሰዎች አሉ። ስለዚህ ይትወከፍ ፍትወቶሙ ይላል እሱ ጋር። ከዛ ዘበሰማያት ነው እንደውም የሚለው እሱ ጋር አይደለም፣ ዘበሰማያት። ከዛ ምን ይሰጣቸዋል? ዘበሰማያት መንግስተ ብሎ ይጸጉ ብሎ ዘለኩሉ ግብረ በረከት ይላልና እሱ ላይ ሊቀ ጠበብት ዳዊት።
እስካሁን የተባሉትን እግዚአብሔር ይሄ ርዕሱ በአጠቃላይ የእግዚአብሔርን ቸርነት ደግነት የምናይበት ክፍል ነው። ከላይ ያላቸው ገንዘብ ያላቸው፣ በግ ያላቸው፣ ከብት ያላቸው፣ እውቀት ያላቸው ሁሉም ሰጥተዋል፣ ጸሎት አግኝተዋል። ነገር ግን ምንም የሌላቸው አሁን መምህራችን እንደተናገሩት ያላቸው ሲሰጡ እያዩ ወይ እኔም ኖሮ ብሰጥ፣ በግ ኖሮ ኖሮ ለእግዚአብሔር ብሰጥ፣ ገንዘብ ኖሮ ኖሮ የእግዚአብሔርን ቤት ብሰራ፣ ገንዘብ ኖሮ ኖሮ ልብሰ ተክህኖውን ገዝቼ ካህናቱ ለብሰውት ቢቀድሱ፣ ይህን የመሳሰሉ ሀሳቦች የሚመኙ ምእመናን፣ አባቶች፣ ወንድሞች፣ እህቶች አሉ። ይሄን የሌላቸው ነገር ግን ቢኖራቸው ደግሞ እንደሚያደርጉት እግዚአብሔር በነገራችን ላይ የሌላቸውን ሰዎች ይወዳል። በመጽሐፍ ቅዱስ ላይ ምናልባት ጥቅሱን ትረዱኛላችሁ። ብዙ የሰጡትን ሳይሆን 5 ሳንቲም የሰጠችውን ነው ዓይኗ ተመለከተ የሚለው እግዚአብሔር አምላካችን። ምን ነው ጌታ ብለው ሐዋርያት ሲጠይቁት እነኛ የተረፋቸውን ነው የሰጡት፣ ይቺ ግን ትዳሯን ጣለች ተብሎ ተጽፏል በመጽሐፍ ቅዱስ እንደምታዩት። ፍላጎታቸውን ይትወከፍ ፍትወቶሙ፣ ፍትወቶሙ ማለት ፍላጎት ነው፣ ምኞት ነው፣ መልካም ምኞት ለእግዚአብሔር ቢኖረ ብሰጥ ኖሮ፣ እንዲህ ቢኖረ ኖሮ ለእግዚአብሔር ይሄን ባደርግ ኖሮ የሚሉ ምኞታቸውን ከሰጡት እኩል እንዳውም አብልጦ እንደሚቀበላቸው ይትወከፍ ጸሎቶሙ ይቀበላቸዋል። እንዳውም ምንድነው የሚለው? ፈቃዳቸውን፣ ፍላጎታቸውን፣ ምኞታቸውን ተቀብሎ መንግስተ ሰማያትን ይሰጥ ዘንድ ለሁሉ በረከትን የሚያድልበት ስልጣን ገንዘቡ ሁሉን መስጠት የሚችል ስልጣን የራሱ የባህሪው የእግዚአብሔር ነው አይደል? ያን ፍላጎታቸውን ፈቃዳቸውን ተቀብሎ እንደሰጡ ተደርጎ ምን ማለት ነው? መንግስተ ሰማያት ይገባሉ ማለት ነው። በሌላ አነጋገር በቀኝ ይቆማሉ ማለት ነው። ባጭሩ ይሄን ነው የሚመስለው።
በጣም ጥሩ። ሁለት ነገር ነው የምታገኙት። ልክ አሁን መሪጌታ ዳዊት እንዳሉት አንድ መንግስተ ሰማያትን ታገኛላችሁ ስትሰጡ፣ ሁለት ዘለኩሉ ግብረ በረከት፣ በረከትን ሁሉ ታገኛላችሁ። ጥቅሙ ይሄ ነው፣ በነፍስም በስጋ። ልክ እንዳሉት በቀኝ መቆም እሱ ነው። መንግስተ ሰማያትን የሚሰጥ እግዚአብሔር ነው። ስለዚህ ስትሰጡ መንግስተ ሰማያት ነው የምትገቡት።
ይሄ አንዱ ነው፣ ትልቅ ትምህርት ነው። ሁለተኛ ደግሞ በረከትን ሁሉ የሚያድል ይላል። ለቤታችሁ፣ ለስራችሁ፣ ለኑሯችሁ ሁሉ በረከት የምታገኙት አንድ ለመስዋዕት የሚሆነው ነው። ሁለት ቀዳማያት፣ ሶስት አስራት፣ አራት በኩር፣ እነዚህ ናቸው። ስለዚህ ይሄንን ዛሬ ልጃችሁን ባሰጡ ወይ እንዲህ ባትሉ በገንዘባችሁ፣ በቀዳማያት፣ በደሞዛችሁ፣ በእርሻችሁ፣ በስራችሁ ግን ያለውን ነገር እንድታስቡ ነው። ከዛ በኋላ ምን እንላለን? እናንተም አብራችሁ ዲያቆኑ መባ ስለሚያገቡ ሰዎች ጸልዩ ይላችኋል። ጸልዩ በእንተ እለ ያበውኡ መባአ ይብሎ ዲያቆኑ ሲያዜም እናንተ ደግሞ የምትሉት አለ። የእናንተ ድርሻ እዚህ ውስጥ አለ። እሱን ከሊቃውንቱ ጋር አንድ ላይ መምህር ነሚያ ማይክ ያዝና አንድ ላይ ሁላችንም ተወከፍ መባኦሙ ለአሃው ወተወከፍ መባኦን ለአሃት ለነኒ ተወከፍ መባአነ ወቁርባነነ የሚለው የእናንተ ድርሻ ነው። አሁን ሁላችንም እናንተም ማይክ ይዛችሁ አንድ ላይ እንሰማዋለን። ይሄንን ቃል እንጀምር።
ተወከፍ መባኦሙ ለአኀው ወተወከፍ መባኦን ለአኃት ለነኒ ተወከፍ መባአነ ወቁርባነነ።
ተወከፍ መባኦሙ ለአሃው መሪጌታ ብስራት ምን ማለት ነው? ተወከፍ መባኦሙ ለአሃው
የወንድሞችን መባ ተቀበል።
ሊቀ ጠበብት ዳዊት ወተወከፍ መባኦን ለአሃት።
ወተወከፍ እዚህ ወንድሞች ይላል። ወተወከፍ መባኦን ለአሃት ይላል። አሃት ማለት እህቶች ማለት ነው። አሃው ማለት ወንድሞች ማለት ነው። በአጠቃላይ ሲያጠቃልል ወንድሞች ይበል እንጂ አባቶችም አሉ በዛ ውስጥ የለንም ብላችሁ ቅር እንዳይላችሁ። የአባቶችና የወንድሞችን በአጠቃላይ ወንዶችን ሲያጠቃልል የወንዶቹንም መባ ያመጡትን የተቀበሉትን ተቀበል። ወተወከፍ መባኦን ለአሃት የሴቶቹን ጾታውን ሲገልጽ ነው። መባኦን የሴቶቹንም መባቸውን ተቀበል ነው የሚለው።
ሊቀ ጠበብት ኃይለማርያም ለነኒ ተወከፍ መባአነ ወቁርባነነ።
እስካሁን ለሌሎቹ ነው የጸለይ ነው። አሁን ደግሞ ለራሳችን የምንጸልየው ነው። ተወከፍ መባአነ የኛን የኔንና የሁላችንንም መባአችንን ተቀበል ማለት ነው።
በጣም ጥሩ። አንድ ላይ ሁላችሁም ትላላችሁ እዚህ ያላችሁት እና እህቶቻችንም፣ መጀመሪያ እህቶቻችን ተናገሩ። የወንድሞቻችንን ስጦታ ተቀበል በሉ። ወንድሞች አባቶች ደግሞ ያላችሁ የእህቶቻችንን ስጦታ ተቀበል በሉ። ሁላችሁም አንድ ላይ በአንድ ላይ ደግሞ ምን ትላላችሁ? የኛንም መባችንንና ቁርባናችንን ተቀበልልን። መሪጌታ ኃይለማርያም አሁን የእናንተ ተራ ነው። ለሌላው ጸለያችሁ፣ ከዛ ደግሞ የጋራ እንደዚህ ነው የምትጸልዩት። ለሴቶቹም ትጸልያላችሁ፣ ሴቶቹ ለወንዶች ይጸልያሉ። እኛም ካህናት አብረን በአንድ ላይ የሁላችንንም ስጦታ ተቀበል ብለን ነው እዚች ቤተክርስቲያን የምንመጣው። አንዳንድ ቃል መምህር ሶሎሞን፣ ሊቀ ብርሃናት፣ መምህር ሞገስ፣ እናንተ ደግሞ አንዳንድ ቃል እዚች ላይ የምትጨምሯት በዚህ ነው የምናበቃው። የመጨረሻ
ቅድም በመግቢያ ላይ እንደተናገርኩት ቅዳሴ ሙሉ የሚሆነው እህቶች፣ ወንድሞች፣ ካህናት አጠቃላይ በአንድነት የሚመሰገነውን እግዚአብሔርን መባ በመስጠትም በምስጋናም ተሰጥኦ በመቀበል በመቀደስ ወይም ተሰጥኦውን የሚቀበለውና ቅዳሴውን የሚቀድሰው በመዋሃድ የሚጸለይ ጸሎት ነው ቅዳሴ ማለት። ይሄንን ጸሎታችንን፣ መባችንን፣ ቁርባናችንን ተቀበልልን ብለን ወደ እግዚአብሔር የምንጮህበት ከመጽሐፍ ቅዱስ ያልወጣ መጽሐፍ ቅዱስን ሙሉ የሚተርክ የቤተ ክርስቲያናችን ትልቅ ትልቅ ስርዓት ነው። ይሄን ስርዓት እንድንፈጽም ያበቃን እግዚአብሔር
እግዚአብሔር ይስጥልን፣ ያክብርልን። ሊቀ ብርሃናት።
የመጨረሻ ቃል።
አንዱ ለአንዱ እያንዳንዱ ለእያንዳንዱ ይጸልይ፣ ቁርባኑ እንዲቀርብ ጸሎቱን እንዲቀበል እግዚአብሔር እርስ በርስ እንጸላለይ ነው። ይሄ ማለት እንግዲህ ቅዱስ መጽሐፍ እንደሚነግረን ግሪካዊ የለም፣ አይሁዳዊ የለም፣ ወንድ የለም፣ ሴት የለም፣ ጨዋ የለም፣ ባሪያ የለም፣ ሁሉም በክርስቶስ አንድ ሰው ነው ይላልና አንድ ሆነን የምንኖርባት፣ አንድ ሆነን መንግሥተ ሰማያትን የምንወርስባት ምሳሌያችን ይህቺ አውደ ምሕረት ስለሆነች ቁርባን ስንፈትት ቁርባናችንን ተቀበል እንላለን። ክርስትና ስናነሳ ፍትሐት ስንፈታ ደግሞ ጨምረን ጸሎታችንንም ተቀበል እንላለን። ጸሎታችን ያርግ ዘንድ የእግዚአብሔር ፈቃድ ይሁንልን።
አሜን። እግዚአብሔር ያክብርልን ሊቀ ብርሃናት። መምህር ሞገስ አንድ ቃል።
ይሄ ሁሉ የሚቀርበው መስዋዕቱም የተዘረዘሩት አምስቱ አንድ ትልቅ ነገር ያስፈልጋል። እሱ ምንድነው? ፍቅር ነው። ዮሐንስ ወልደ ነጎድጓድ ስለ ፍቅር አብዝቶ ተናግሯል። ስለዚህ የምናቀርበው ማንኛውም ነገር በፍቅር ከሆነ ቅድመ እግዚአብሔር ይደርሳል። ፍቅር ከሌለ ግን መባህን እዚህ አስቀምጥና ሂድ፣ የተጣላኸውን መጀመሪያ ይቅርታ ጠይቅ፣ ከዚያ መባህን አስገባ ይላል። ስለዚህ ፍቅርን የኛ እንድናደርግ ጠብ በመካከል እንዳይኖር ይህን እንድናስወግድ አሳስባለሁ። ሌላው ግን ይሄ ሁሉ የተባለው በቅዳሴ ብቻ የቀረ እንዳይመስላችሁ፣ በመጽሐፍ ቅዱስ ብቻም አይደለም። ቅዱስ ያሬድ በልዩ ምስጢር አመስጥሮ አቅርቦታል። ለምሳሌ አንድ ብጠቅስ በኩሩ የሚለውን በኩር የሚለውን በኩሩ አንተ ብሎ የእግዚአብሔር አብ የመጀመሪያ ልጁ በኩሩ፣ አዎ ሌላ ልጅ አለው የሚያስብል አይደለም። የድንግል ማርያም በኩር ልጇ ነው። የእግዚአብሔር አብም በኩር ልጅ ነው። አዎ መጀመሪያ ያለ እናት ከአብ በኋላ ያለ አባት ከእናት ከድንግል ማርያም መወለዱ ሲያሳይ ቅዱስ ያሬድ ምን ብሏል? እንዲህ ይላል። ኃይሉ ለአቡከ በኩሩ አንተ ወልዱ ወቃሉ መላከ ምክሩ አንተ። ቃለ ሕይወት ያሰማልን። አምላካችን ይጠብቅ።
እግዚአብሔር ይስጥልን። ሁሉን የምትይዝ እግዚአብሔር አብ ሆይ እንለምንሃለን፣ እንማልድሃለን። ከሁሉ በላይ በምትሆን በአንዲት ቅድስት ቤተክርስቲያን ውስጥ መባ ስለሚያገቡ ሰዎች መስዋዕቱን መጀመሪያውን ከ10 አንዱን የመታሰቢያ ምስጋናን ብሎ ይተረጉመዋል። ከ10 አንዱን የመታሰቢያ ምስጋናን ብዙውን ጥቂቱን የተሰወረውን የተገለጸውን ይሰጡም ዘንድ ሊወዱ የሚሰጡት ከሌላቸው ላይ ፈቃዳቸውን ተቀብለህ ለሁሉም በረከትን ጸጋን ዋጋን ስጥ እድል ፈንታ ትሆን ዘንድ በአንድ ልጅ በእርሱ ያለ ክብር ጽን ላንተ ይገባል ከእርሱ ጋር ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ አሜን ይላል። አሜን ለሁላችን ይደረግልን። አንዳንድ ጥያቄ ያላችሁ ካላችሁ ጥያቄ እቀበላለሁ። አንዳንድ ጥያቄዎች ነው የምቀበለው። ድምጻችሁ እንዴት እንደሚሰማ አላቅም። ሶስት ጥያቄዎች ብቻ ነው የምቀበለው። አንድ ከወንድ፣ አንድ ከሴት፣ አንድ ደግሞ ከእህት ነው የምቀበለው። ለግዛቸው ኔሪ አንድ ሰው ሌላ ሰው ያቀብልልን ማይክ። መምህር ነሚያ ይቀመጡ፣ እርሶ መልስ ይመልሳሉ። አቶ ግዛቸው ሰበነ ማርያምና እዛ አንድ እህት አይቻለሁ። አንዳንድ ጥያቄ ከትምህርቱ ጋር ነው ጥያቄው። ከትምህርቱ ጋር ካልሆነ አልመልስም፣ አንመልስም እንድታውቁት።
አባቶቼ በጣም አመሰግናለሁ። መምህር ትንሽ ተምታታብኝ፣ እውቀቴ ትንሽ ስለሆነ ይሆናል። እነዚህ አሁን የተባሉት ስጦታዎች የመባአ አይነቶች ተዘርዝረዋል። I think ትንሽ ምን ያህል ከወቅት ጋር ይሄድ እንደሆነ አላቅም። ሃይማኖት ከወቅት ጋር ላይሄድ ይችላል፣ እምነት ነውና። እነዚህ በኩር በተለይ ለምሳሌ የልጅ በኩር መስጠት በአሁን ጊዜ ይቻላል ወይ? በሐዲስ እንዴት ይታያል? በኦሪት ነበረ፣ በሐዲስ ስለዚህ የተባለ ነገር ልጅን ወላጅ ልጁን፣ ምክንያቱም እድገት አለ፣ የህብረተሰብ እድገት አለ።
በህብረተሰብ እድገት ራሱ ራሱ የሚወስን እንጂ እንደ ኦሪት ዘመን ወላጅ በልጁ ላይ የሚወስን አይደለም። ለምሳሌ አብርሃም ልጁ ሊሰዋ ወስዷል። ዛሬ ልጄ ሊሰዋ ብዬ ብሄድ ካልቾ ብሎኝ ነው የሚሄደው። እና ይሄ እድገት ቅራኔዎች ተፈጥረው ችግር ተፈጥረው
ግልጽ ነው ጥያቄው። አመሰግናለሁ ጋሽ ግዛቸው ኔሪ፣ እግዚአብሔር ይስጥልን። መምህር ነህሚያ መልስ ትሰጣለህ ብያለሁና አንድ ጥያቄ ብቻ ነው የምቀበለው።
ተያያዘ ነው። መስዋዕት የሚል አለ። መስዋዕት በቀድሞ ጊዜ መስዋዕት አንድ ሰው
እሱን ተናገር ያለው ቅድም በእጣን በጧፍ ተተክቷል የሚል ተናገር ያለው ሰምተውታል።
ገባኝ ገባኝ።
እሺ።
መስዋዕት ቀድሞ ይባል ቀድሞ የነበረው ለኃጢአት ስርየት እያንዳንዱ ቤተ መቅደስ በሚመጣበት ጊዜ ወይ ዋኖስ ወይ በግ ወይ ፊደል ወይ ፍየል ወይ ጊደር ይዞ ይመጣና መስዋዕት ይቀርብለታል፣ ይሰዋለታል ለዛ ሰው። ያ መስዋዕት ግን ዛሬ በሐዲስ ራስህን መስዋዕት አድርገህ ለእግዚአብሔር ስጥ ይላል። ሕዝቅኤል ደግሞ ስንሄድ ወደ እግዚአብሔር ቤት ምን ይዤ ልሂድ? የበጎችን ነው ፍየሎችን ነው ይዘረዝርና መሄድ ምን ይዤ መሄድ እንዳለብኝ እኔ ያውቃለሁ፣ የተሰበረ መንፈስ ነው ይላል። ስለዚህ መስዋዕት ስንል defined ቢሆን
አሁንም ደግሜ የምነግርህ ጋሽ ግዛው ቅድም መስዋዕት ሲባል እጣን፣ ጧፍ፣ መገበሪያ እህል የሚል ተናግሬ ያለሁና እዛ ላይ ነው አሁንም ነጥቡን የምሰጥህ። አመሰግናለሁ መምህር ነህሚያ። The modern thought, the modern thought, the spiritual thought, the Protestant church thought እና የኦርቶዶክስ thought አሁን እዚህ ጋር የምናየው ማለት ነው። የጋሽ ግዛቸው ጥያቄ ሙሉ በሙሉ የ modern thought ነው። የ modern thought ከ spiritual thought ጋር በተለይ ደግሞ the western thought, spiritual western thought በመስዋዕት በኩል አሁን ያነሱት አጠቃላይ የፕሮቴስታንት thought እና የኦርቶዶክስ የኢትዮጵያ thought ምን ይመስላል የሚለው ጥያቄው በዚህ ነው የምደመድመው።
በጣም አመሰግናለሁ ወንድማችን። እንግዲህ ልጅን በኩር አድርጎ ለእግዚአብሔር ይሰጣል ሲባል እንግዲህ በቤተ መቅደስም የሚያገለግሉ በቤተ መቅደስ አሁን ለምሳሌ እንደ ሳሙኤል ያሉ በቤተ መቅደስ ተሰጥተው እግዚአብሔርን አገልግለው መስፍን ሆነው እስካሁን ድረስ ሲነገርላቸው የሚኖሩ አሉ። አሁንም ለቤተ ክርስቲያን ለምሳሌ የበኩር ልጃችሁን ስጡ ማለት ልጃችሁን ቤተ መቅደስ ውስጥ ጥላችሁት ሂዱ ማለት እንዳልሆነ ይገባሃል ብዬ አስባለሁ። ይህንን በአንተ ማረዳድ በቤተ መቅደስም ምክንያቱም ልጅ የበኩር ልጅን ስናቀርብ ማለት የበኩር ልጅ እግዚአብሔርን የሚያገለግል እግዚአብሔርን የሚያመልክ አድርገን እኛው ነን አሳዳጊዎች፣ ወላጆቹ የምናሳድገው እኛው ነን ራሳችን። ግን ለቤተ ክርስቲያን በኃላፊነት እንዲያገለግል ብናቀርበው መልካም ነው፣ የቀረበም ነውና ማቅረብም ይቻላል ነውና ነው። አሁን አብዛኛውን ጊዜ perception ኣችን አሁን ቅድም እንዳሉት መምህር thought የእኛ thought ይሄ ነው ብለን ከማሰብ አንጻር ነው እንጂ ድርጊታዊ አፈጻጸም ከፈጸምንበት የማይቻል ነገር የለም። ልጆችን በቤተ መቅደስ ማሳደግ ይቻላል ወይ አይቻልም ወይ? አሁን ዓለሙ አይፈቅደውምና አልሰጥም፣ አሁንም ልጅን ሰዋልኝ የሚል የለም። መስዋዕትማ ኢየሱስ ክርስቶስ መስዋዕት ነው። እዚህ ራሱ መስዋዕት ነው። መስዋዕት ተቀባይ ነው። መስዋዕትም አቅራቢ ነው። በቤተ መቅደሳችንም ራሱ መስዋዕት ተቀባይ ነው። መስዋዕትም ሆነን መስዋዕትም የምናቀርበው እሱኑ ነው። ግን አሁንም በቤተ መቅደስ ውስጥ መስዋዕት አይቀርብም ወይ የሚል ጥያቄ፣ መስዋዕት ውስጥ የተሰበረ ልብ አይደለም? ምንም ጥያቄ የለውም። በነገራችን ላይ አሁንም ቅድም በፍቅር ብሏል። ማንኛውንም መስዋዕት ሆነ በኩርም ሆነ ምንም ሆነ ከማቅረባችን በፊት የተሰበረ ልብ ነው። የእግዚአብሔር መንፈስ የተሰበረ ልብን ይወዳልና ይላል። የተሰበረ ልብ ይዘን ስንመጣ የምናቀርባቸው ነገሮች ሁሉ የዚያ አካል መፈጸሚያና ማስፈጸሚያ ናቸው የሚለውን አረዳድ እንድንገነዘብ
በጣም ጥሩ፣ እግዚአብሔር ይስጥልን። ጭብጨባ የለም፣ ጭብጨባ የለም። መጨረሻ ታጨበጭባላችሁ። በሕዝቅኤል ጋሽ ግዛቸው እንደተናገሩት ሕዝቅኤል የተሰበረ መስዋዕት ነው። ዳዊት ነው የተሰበረ መስዋዕት ያለው። ዳዊት የተሰበረ መስዋዕት እሰጥሃለሁ ስላለ ከብት ይዞ አልመጣም። በብሉይ ሌላ ስጦታ አልሰጠም። ስለዚህ ነገሮችን ስናይ አስታርቀን ማየት ይኖርብናል። መስዋዕት በአሁን ሰዓት በግ እንሰዋለን ወይስ እንዴት ነው? ሊቀ ጠበብት ዳዊት አሁን በግ እንሰዋለን፣ ላም እንሰዋለን። ያወራነው ስለ ላም በግ መሰዋት ነው ወይስ ምንድን ነው መስዋዕታችን?
አባታችን የጠየቁት ጥያቄ ተገቢና
ጋሽ ግዛቸው አጭር ጥያቄ ልጠይቅህ። አጭር ጥያቄ። አስራት የብሉይ ኪዳን ሕግ ነው። አሁን አስራት ማውጣት አይቻልም? ታዲያ በቃ አለቀ።
አባታችን አሁን ያቀረቡት እኔ እንደተረዳሁት ማለት ነው ተገቢና ያልገባቸውን መጠየቅም ትክክል ነው ብዬ አምናለሁ።
ጥሩ ጥያቄ ነው የጠየቁት ብዬ አምናለሁ በግሌ። መስዋዕት ሲባል ምናልባት ዛሬ ረስተነው ይሆናል እንጂ መገበሪያ ታውቃላችሁ? ታውቃላችሁ? ሀገራችን አንድ ሰው ስንዴ ይዘራል። ከዛ ከምርጡ ላይ ነጩን መርጦ መገበሪያ ቁርባን ሲያስቆርብ፣ ክርስትና ሲያስነሳ የመሳሰሉትን መገበሪያ ይዞ ይመጣል። ያ መገበሪያ ነው ተቀይሮ መስዋዕት የሚሆነው አይደል? ከገባችሁ ማለት ነው።
ትክክል።
አዎ፣ ይሄ ነው፣ ሌላ ነገር የለውም። ሌላው ቅድም አንደኛው ምንድን ነበር ያሉት ጠፋብኝ።
ባጭሩ አሁን ያለው እኛ የተነጋገርነው እዚህ ውስጥ መስዋዕት፣ በኩራት፣ አስራት። ለምሳሌ በኩር በዚህ ዘመን ይቻላል ወይ? እንደ አብርሃም ልጅህን ሰዋልኝ የሚባል አይደለም አሁን የምናወራው። አብርሃም ልጅህን ሰዋልኝ የተባለው እንዲሰዋው አይደለም። መጀመሪያ በእኛ ትርጉም ሚስጥር ነው፣ ምሳሌ ነው። አሁን ልጅህን ሰዋልኝ የሚባል የለም፣ የሚሰዋም የለም፣ እግዚአብሔርም አይጠይቅም። ስለማትሰውም ስለማታደርጉም ስለማይሰዋም እያንዳንዱ የብሉይ ኪዳን ምሳሌ ነው። የኛ እምነት መጀመሪያ ይለያል፣ ከፕሮቴስታንት ይለያል። Even ከ sister አብያተ ክርስቲያናት ከሚባሉት ከነ ግብጽ ሁሉ እኛ እንለያለን። አሁን በፕሮቴስታንቱ ዓለም አስራት ብቻ ነው የሚያውቁት፣ እሱም የብሉይ ኪዳን ሕግ ነው። እዚህ የምንናገረው ይሄ ጸሎት እዚህ ጋር ተጽፎ የሚጸለይላችሁ መስዋዕት ይዛችሁ ትመጣላችሁ። መስዋዕቱ ልጅ አይደለም፣ ጧፍ፣ ቅድም እኮ discussion ኑ ላይ ተነጋግረናል፣ ውይይቱ ላይ እጣን፣ እሱ እኮ መስዋዕት ነው። መብራት እኮ መስዋዕት ነው እንጂ በኩር የምንለው ደግሞ የኢትዮጵያ ቤተክርስቲያን እስከ አህመድ ግራኝ ወረራ ጊዜ የኖረችው ከእያንዳንዱ ቤት ካህን ይሰጣል። በጎንደር በጎጃም ያላችሁ የኖራችሁ ሰዎች ምስክር ትሆናላችሁ። ደቡቡን አይደለም ማወራው። ጠፍቷል፣ ብዙ ነገር ጠፍቷል። ወደኛ አካባቢ ብዙ ነገር ጠፍቷል። እንዴ ይሄ እኮ የእግዚአብሔር አገልጋይ ካህን ይሁን ተብሎ ነው የሚሰጠው እኮ በእያንዳንዱ ቤት። በኩር ማለት እሱ ነው። መስዋዕት ማለት ዘቢቡ፣ አሁን ሊቀ ጠበብት ዳዊት አሉት እህል፣ ስንዴ መገበሪያ መስዋዕት እኮ ነው እሱ። እዚህ የሚሰዋው እኮ ኢየሱስ ነው። ያ መገበሪያ የምታመጥ ይሄ ነው ትምህርቱ እንጂ ሌላ ላይ አይደለም። በዚህ መንገድ ነው የምናየው። ለመልሳችሁ እግዚአብሔር ይስጥልን። ለጥያቄውንም ጋሽ ግዛቸው እግዚአብሔር ይስጥልን። ሰበነ ማርያም አንድ ላይ ነበር ተመልሷል። እሺ እዛ አንድ እህት ያለች እድል የሰጠኋት ከኋላ ያለችው አይደለችም። እዚህ ጋር ነው የሰጠሁት እድል። የመጨረሻ ጠያቂ አንቺ ነሽ።
እሺ፣ እግዚአብሔር ይስጥልኝ። የኔ ጥያቄ ምንድነው? ስለ አስራት በኩራት ያው እንደተነገረን ከለፋንበት ከደከምንበት 10%ቱ የእግዚአብሔር ነው። የኔ ጥያቄ ምንድነው? በአሁኑ ሰዓት በሀገራችን ባለው ችግር የተነሳ በመቶ ሺህ የሚቆጠር ሕዝብ ሜዳ ላይ በወደቀበት ሰዓት የ10%ቱን ለነሱ እርዳታ ብናደርግ ይሄ ነገር ትክክል ነው፣ ትክክል አይደለም? እሱ ነው ጥያቄ።
እግዚአብሔር ይስጥልን። አስራቴን ለተጎዱ ወገኖች ማድረግ እችላለሁ ወይ? ማን ነው የሚመልስ እሱን? መምህር ነህምያ። እሺ።
መመለስ እችላለሁ። አስራት በኩራት ለቤተ ክርስቲያን ነው የሚሰጠው፣ ቀጥታ ሆኖ አስራት በኩራት ለእግዚአብሔር የሚቀርብ ነው። ቤተ ክርስቲያን ያንን ከተቀበለች በኋላ ግን ለአገልግሎቷ፣ ምክንያቱም ቤተ ክርስቲያን ድሃዎችንም ሰብስባ ልክ አሁን እንዳልሽው መርዳት የምትችል ማዕከልም ስለሆነች ከዚያው ከወጣው ላይ ኃላፊነቱን ወስዳ ማውጣት የምትችለው እሷ ነች። የኛ ኃላፊነት ግን ለቤተ ክርስቲያን ለአጥቢያችን ለምንገለገልበት ለምናገለግልበት አጥቢያ መስጠት ነው አስራት በኩራት ማለት። ከዚያ በኋላ ግን ቤተ ክርስቲያን እንደውም ግልጹን እንነጋገርና ሙዳየ ምጽዋት ቅድም ብዙ ጊዜ ስናገር ሰምታችሁኝ ከሆነ እኔ ሙዳየ በረከት ነው መባል ያለበት ብዬ አምናለሁ። ሙዳየ ምጽዋት እኛ ሰብስበን ከሰበሰብነው ላይ ቤተ ክርስቲያን ምጽዋት ለሚገባቸው በልግስና charity የምንለው ማለት ነው። በልግስና ለድሆች ለተቸገሩ ሰዎች አሁን በመቶ ሺህ ላልሻቸውም ከዚያም በላይ ለሚቸገሩ ሰዎች ሁሉ ቤተክርስቲያን ኃላፊነት ወስዳ ድሃዎችን መሰብሰብና መርዳት የምትችልበት
ቅድም ያነሳው ነገር ነበር መምህር ነቢያ፣ ስለ ምጽዋት አንስተ ነበር። ምጽዋትና አስራት አንድ ነው?
አይደለም።
እሱን ነው ማወቅ የሚያስፈልገው።
ምጽዋት የልግስና ስጦታ ብለን የምንለው ነው። ምጽዋት መመጽወት አለኝም የለኝም ብለን በልግስና ለሰው ሁሉ የምንሰጠው ስጦታ ነው። ልክ አሁን ስንወጣ የኔ ቢጤ ቢያጋጥመን ቢለምነን ምጽዋት ነው፣ መስጠት አለብን። ምክንያቱም ልግስናችንን ከእግዚአብሔር ያየነውን የእግዚአብሔርን ልግስና እኛም እግዚአብሔርን የምናሳይበት ነው። ምክንያቱም መስጠት እግዚአብሔርን የምናሳይበት አንዱ ስርዓት አምልኮ ነው። እግዚአብሔርን የምንመስልበት አንዱ ስርዓታችን ልግስና ለሰው መስጠት ነው። ለምሳሌ ሰው እንኳን ሞቶብን አይደለም መታሰቢያ አድርገን ባረፈው ስም እንኳን ልግስና እናደርጋለን፣ መታሰቢያው ነውና። ምክንያቱም ኖረን ብቻ ሳይሆን በሕይወተ ስጋም ተለይተንም ቤተሰቦቻችን ቁርባን ሲያደርጉ ራሱ እሱም ልግስና ነው። በቤተ መቅደስ ውስጥ ለተሰጠው አገልግሎት ቤተክርስቲያን ደግሞ መልሳ እንዲሁ ለተቸገሩ ሰዎች ሁሉ በመስጠት የምታደርገው አገልግሎት ነው። ምጽዋት የተለየ ነው።
እግዚአብሔር ይስጥልኝ። እዚህ ላይ የምትጨምሩት አለ? በኩራት አስራት ከምጽዋት ጋር ይገናኛሉ የሚለውን ነው። የእግዚአብሔርን ለእግዚአብሔር የሰውን ለሰው ነው። አስራት የእግዚአብሔር ገንዘብ ነው። የድሆች፣ የችግረኞች፣ የምንዱባን አይደለም። አስራት ባጭሩ ይሄ ትምህርት ስለጠፋና ስለጎደለ ነው ብዙ ሰው የዚህ ትርጓሜ ነገር የማይገባው። ምጽዋት ከእግዚአብሔር ገንዘብ ጋር አስራት ማለት አጠቃላይ የመቅደሱ ስርዓት፣ የካህናቱ ሕይወት በመቅደሱ ውስጥ የሚደረግበት ማለት ነው አስራት። ምጽዋት ለተራበ፣ ለተቸገረ፣ ለተጠማ የሚሰጥ ነው። ሁለቱ ልዩነት አለው። ከ110 ብር የእግዚአብሔር ገንዘብ ነው። ከቤት ውስጥ አንድ ሰው የእግዚአብሔር አገልጋይ ነው። ኦርቶዶክስ የኖረችው በዛ ነው። ካህን እንዲሆን እየተሰጠ ነው። ይሄ በሰሜኑ ክፍል በጣም የተለመደ በሁሉም ኢትዮጵያ ውስጥ የነበረ ግን ከአህመድ ግራኝ ወረራ በኋላ ደግሞ እየጠፋ እየጠፋ ይመጣል። ቤተ ክርስቲያን የምትቀጥለው ልጅህን ሰተህ ነው፣ ልጅሽን ሰተሽ ነው። ቤተ ክርስቲያን የምትኖረው ከ110 ሰተህ ነው፣ ከ110 ሰተሽ ነው፣ ሰተን ነው። በዚህ መልክ ነው የምትቀጥለው። ስለዚህ እነዚህ ሰዎች ይጸለይላቸዋል ነው የዛሬው ትምህርታችን። ስላለ ነው ቅዳሴያችን ላይ የተጻፈው። ይሄ የምንሰርዘው የምንደልዘው ቃል ሕያው ቃል ነው። ይሄ የተጻፈው የኦርቶዶክስ ቃል ነው። በኩራት የእግዚአብሔር ከቤተሰባችሁ አገልጋይ ማድረግ አለባችሁ። ካልቻላችሁ አልቻላችሁም። ቀዳሚያት ገበሬ የሆነ ሰው ከእህሉ መጀመሪያውን ወቅቶ፣ እንደውም አህመድ ግራኝ ወረራ ጊዜ አንድ የተባለ አባባል ልንገራችሁ። መስዋዕት እንደ ጉራጌ፣ ሳታት እንደ ሸዋ፣ ጸሎት እንደ ጎጃም፣ ማህሌት እንደ ጎንደር የተባለ በ15ኛ ክፍለ ዘመን የተጻፈ ቃል አለ። የጉራጌውን ልንገራችሁ። መስዋዕት እንደ ጉራጌ የተባለው የጉራጌ አካባቢ በጣም ብዙ ጻድቃን የነበሩበት ቦታ ነው። በዛ ዘመን ብዙ ነገር ስለጠፋ ራሱ እንዴት ቤተክርስቲያንን እንዳቆየ የጉራጌ የእናሪያ ሕዝብ አጠቃላይ የሚገርም ታሪክ አለ። ስለ ቀዳሚያቱ መስዋዕት እንደ ጉራጌ እንዴት ነው የተባለው የሚለውን ታሪክ ምን ተብሎ ተቀምጧል? ለቀዳሚያቱን ሲያመጡ ወደ እግዚአብሔር ቤት የሚያመጡ መገበሪያውን፣ ቅድም መስዋዕት ያልነው መገበሪያ ነው፣ መገበሪያ ነው። ያንን ሲያመጡ በከብት እግር አይወቁትም። ለእግዚአብሔር ቤት ስለሚመጣ የከብት እግር የበሬ እግር አያስሄዱበትም። አንዳንዱ በፈረስ የሚወቃ አለ። እነሱም እንደሚያደርጉት የጥንት ጉራጌዎች በዱላ ቀጥቅጠው በዱላ ይወቃል። በነገራችን ላይ ትንሽ እህል ለማስመጣት ገጠር ሰው የምታውቅ ከሆነ በዱላ ትንሽ መታ መታ ተደርጎ የሚመጣ አለ፣ በከብት ሳይወቃ። ጉራጌዎቹ በዱላ መተው ያንን ንጹህ መስዋዕት ስንዴውን የክርስቶስን መስዋዕት ያንን ይዘው ወደ እግዚአብሔር ቤት ይመጣሉ። ስለዚህ መስዋዕት እንደ ጉራጌ ተብሎ 15 century ላይ የተጻፈ ታሪክ አለን እኛ ጉራጌዎች። ዛሬ በቃ ስትወጡ እንዳትኩራሩብን አደራ ይሄን አስተላልፋለሁ። እና ይህንን ነው የሚያሳየው። የኦርቶዶክስ ቤተክርስቲያን ስርዓቷ፣ ሕጓ የተለየ ነው። አሁን ያለነው ብሉይ ኪዳን ላይ አይደለም፣ ሐዲስ ኪዳን ነው። ሁሉ ነገር ተፈጽሟል። መስዋዕታችን ኢየሱስ ክርስቶስ ነው። መስዋዕታችሁ ኢየሱስ ክርስቶስ የሚሆነው ግን ያ መስዋዕት እንዲቀጥል ስታመጡ ነው። ዘቢቡን ስታመጡ፣ ማይቀድታችሁ ስታመጡ፣ ከገንዘባችሁ ስትሰጡ፣ ጧፍ ሻማ ስታመጡ በዚህ መንገድ ነው። ስለዚህ መስጠት ያልቻሉትንም ደግሞ ይጸለይላቸዋል። በኦርቶዶክስ ቤተክርስቲያን መስጠት ፈልገዋል፣ መስጠት ፈልገዋል፣ ግን አልቻሉም፣ የላቸውም። እሱን ሁሉ ተቀብሎ ያመጣላቸዋል። አምላካችን እግዚአብሔር የተመሰገነ ይሁን። ጠያቂዎቻችን እግዚአብሔር ይስጥልን። መምህራን ሊቃውንት መምህር ሶሎሞን፣ መምህር ነህሚያ፣ መምህር ሞገስ፣ መምህር ኃይለማርያም፣ መምህር ዳዊት፣ መምህር ብስራት እግዚአብሔር በረከት ይስጥልን። የሌሎቹ ካህናት ደግሞ በሌላ ተራ ከነሱ ጋር ደግሞ በሌላ መንገድ እንማማራለን። ዛሬ ቅዳሴያችሁ ላይ የተጻፈውን ያወቃችሁት የኢትዮጵያ ቅዳሴ ምን እንደሚል ይህንን ሰምታችኋል። ስለዚህ የምንኖረው በ modern thought ሳይሆን በእግዚአብሔር ብቻ ነው። በዚህ ዘመን ይሰራል አይሰራም የሚል ኦርቶዶክስ ጋር የለም። ልትሰሩት የሚገባ ነው። የእግዚአብሔር ሕግ ይቀድማል። ይሄንን ነው ትኩረት ሰጥቼ የምናገረው። አስርቱ ትእዛዛት አያስፈልግም ተብሎ ከፍርድ ቤት ላይ እየገነጠሉ ይጥሉ ነበር። አሁን አንዳንዶቹ ይሰሩት ጀምረዋል። ስለዚህ ሁሉን ነገር በኦርቶዶክስ mindset ማየት አለባችሁ። Mindset ኡ ራሱ የኦርቶዶክስ mindset መሆን አለበት። የቅዳሴ mindset መሆን አለበት። በዚህ መንገድ ነው የምንሄደው። ክብርና ምስጋና ለእግዚአብሔር ይድረሰው። መምህራኑ ሊቃውንቱን አመሰግናለሁ።
የሃይማኖታችንን ምስጢር ለመረዳት ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጠንቅቆ ለማወቅና የዓለም ቤተክርስቲያናትን በትክክል ለመረዳት
ይህንን የመምህር ዶክተር ዘበነ ለማ የ YouTube channel subscribe ያድርጉ።
የደውሉን ምልክት በመጫን ቪዲዮዎች በፍጥነት እንዲደርሶት ያድርጉ።
በህሊናዎ የሚመላለሱ መልስ ያላገኙላቸው ጥያቄዎች ካለዎት፣
የኢትዮጵያ ቤተ ክርስቲያን ታሪክ ለመረዳት እንዲሁም የዓለም አብያተ ክርስቲያናትን ታሪክ ለማጥናት፣
ከክርስትና ጋር የተያያዘ ማህበራዊ ጉዳይ ካለዎት፣
የተዋሕዶ እምነታችንን በስፋት ለመማር፣
የተለያዩ ወቅታዊ የቤተ ክርስቲያን ጉዳዮችን ለማወቅ
ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የደውሉን ምልክት በመንካት ቪዲዮዎቹን በፍጥነት እንዲደርሱ ያድርጉ።